ሰላም ጤና ይስጥልን ተመልካቾቻችን፣ ዛሬ የተገናኘነው ስቴዲየም ዙሪያ ነው። እዚህ የተገናኘንበት ዋና ምክንያት ደግሞ ጥበበኛው ወይንም ተአምረኛ የተባለውን ወጣት ልንመለከት ነው። ስሙ ደግሞ ማስተር አብነት ከበደ ይባላል። የማስተር አብነት ከበደ የተባለው ሰው እንግዲህ የሚያሳየው ትርኢቶችን የብዙዎችን ቀልብ ስቧል። እስቲ አሁን ደግሞ ማስተር አብነት ከበደ የሚያሳየንን ትርኢት አብረን የምንመለከት ይሆናል። ተመልካቾቻችን፣ አሁን ደግሞ ከትዕይንቱ መለስ ብለን የተለያዩ ጉዳዮችን ከአብነት ጋር የምናወራበት ሰዓት ላይ ደርሰናል። እስቲ አብነት፣ ራስህን ለተመልካቾች አስተዋውቅልን።
አመሰግናለሁ። ስሜ ማስተር አብነት ከበደ እባላለሁ። በደቡብ ክልል በከምባታ ጠምባሮ ዞን በዱራሜ ከተማ ነው ተወልጄ ያደግኩት።
ይህን የሞተር ሳይክል ትዕይንት በስንት ዓመት እና በስንት ዓመተ ምህረት ጀመርክ?
ምናልባትም ይህንን ሞተር ሳይክል ከመስራቴ በፊት ለረጅም ጊዜ በ martial art ስፖርት ሰልጣኝም አሰልጣኝም ተወዳዳሪም ነበርኩኝ። ከዛ በኋላ ነው የ martial art በአሰልጣኝነት ደረጃ ላይ ከሰራው በኋላ አዲስ ነገር መፍጠር ስለፈለኩኝ ረጅም ጊዜ ነው የፈጀብኝ ስራውን ሲሰራ። ምናልባትም ትርኢቱን ከጀመርኩኝ የአስረኛ ዓመቴ ነው። Training ላይ ግን 5 ዓመት ፈጅቶብኛል። 5 ዓመት ግን ወደ show ቀይሬያለሁ ስራውን።
በስንት ዓመት ነው የጀመርከው?
ትርኢቱን ስጀምር በ18 17 አካባቢ ሞተር ሳይክል ትርኢቱን የጀመርኩበት ጊዜ ወደዛ አካባቢ ይሆናል።
ልምዱ ከየት የመጣ ነው?
ምናልባትም ልምዱን ሌላ ሰው አሰልጥኖኝ ወይም ሌላ ሰው አሰልጣኝ ኖሮኝ ሳይሆን በራሴ ተነሳሽነት አዲስ ነገርን መፍጠር የመጀመሪያም የልጅነት ህልሜ ስለሆነ አንድን አካባቢ መወከል ብቻ ሳይሆን አገርን ወክዬ መወዳደርና አገርን ወክዬ በአፍሪካ ሀገራት ከአፍሪካም በዓለም አቀፍ ደረጃ መወዳደር ስለሚፈልግ፣ ያልተሰሩ አዳዲስ ስራዎችን መስራት ስለሚፈልግ፣ ምናልባትም ሌላ ሰው አሰልጥኖኝና በሌላ ሰው አሰልጣኝነት አማካኝነት ያገኘው ሳይሆን በራሴ ሰርቼ በራሴ ጊዜ እንደተሰጠው የተሰጠ ልዩ ስጦታ ነው።
ማስተር የሚለውን ማዕረግ እንዴት ልታገኘው ቻልክ?
ማስተር የሚለውን ማዕረግ ምናልባትም በ martial art ስፖርት ሲሰራ ወደ 13 ዓመት አካባቢ በ martial art ስፖርት ቆይታ አድርጌያለሁ። በዛ በ martial art ስፖርት በቆየሁት ቆይታ ላይ የኢትዮጵያ ውሹ ፌዴሬሽን ህጋዊ እውቅና በማግኘት ከዛም ባሻገር በኢትዮጵያ ደረጃ የተለያዩ ውድድሮች ላይ በመሳተፍ በማሸነፍና እንዲሁም የአሰልጣኝነት ማዕረግ ሲያገኝ ነው የማስተርነት ማዕረግ የተሰጠኝ።
የት የት ትዕይንቶችን የት የት አሳይተህ ታውቃለህ? ከሀገር ውስጥም ሊሆን ይችላል፣ ከሀገር ውጭም ሊሆን ይችላል።
ምናልባትም ትርኢቶቹን ሲያሳይ በአገር ውስጥ በተለያዩ ቦታዎች ላይ ሰርቻለሁ። በርካታ ቦታዎች ላይ ከክልል እስከ ፌዴራል ድረስ በዞኖች ደረጃም በተለያዩ በወረዳ ደረጃዎችም ትርኢቱን በደንብ አሳይቻለሁ።
እንደዚህ የሞተር ሳይክል show ስታሳይ የደረሰብህ ጉዳት አለ ወይ? ማለት እንዳየነው ከሆነ በጣም ከባድ ነውና ጉዳትስ ደርሶብህ ያውቃል ወይ?
ምናልባት በሞተር ሳይክል show በሚሰራበት ሰዓት ላይ ጉዳት show ከሚሰራው ይልቅ training ኡን በሚያደርግበት ሰዓት ላይ ጉዳቱ ይበዛል። እንደዛ ስልሽ ምናልባትም ጠንከር ያለ show ስለሚሰራ ያንን show ወደ ህዝብ ላይ ይዤ ለማውጣት ጅምር ላይ የራሴ training እና የራሴ የሆነ ጊዜ ፈጅቶብኝ ያንን ነገር እኔ በደንብ perfect ሲሆን ነው ወደ ህዝብ ይዤ የምገባው፣ ወደ show ይዤ የሚሄደውና ምናልባትም እንዲህ አይነት ነገሮችን ወደ audience ይዤ በሚገባበት ሰዓት ላይ ሞተር ሳይክል በአንድ ካቦና በጎማ የሚሽከረከር ነገር ስለሆነ የሚወስደው እርምጃ የሚያደርሰው አደጋ ከፍተኛ ጉዳት ስለሆነ ከዛም የተነሳ እጅግ በጣም ጥንቃቄ በማድረግ በራሴ ላይ normally የማይታሰቡ አደጋዎች፣ ልገምታቸው የማልጠብቃቸው፣ በቅጽበት ውስጥ ከመኪና ጋር የመጋጨትም አደጋ አለ፣ ከሞተር ጋር የመጋጨት አደጋ አለ። ያ ብቻ ሳይሆን እኔ ሞተር ሳይክሉን ትርኢት በሚያደርግበት ሰዓት ላይ ሰው እጅግ በጣም ስለሚተማመን ምንም አይሆንም ብሎ ስለሚገምት ሮጦ ይገባል። ያንን ሰው ለማዳን ስል እኔ በራሴ ላይ ነው እርምጃ የሚወስደውና እግዚአብሔር ይመስገን የከፋ አደጋ አላጋጠመኝም። ምናልባትም ግጭቶች ይፈጠራሉ። ከመኪናም ጋር ልጋጭ እችላለሁ። Training ሲያደርግ ስታዲየም ላይ training በሚያደርግበት ሰዓት ላይ ህዝብ ሰውም ሊገባብኝ ይችላል። ያንንም ቢሆን ፈጣሪ ጠብቆኝ normally አልፌያለሁ። አደጋ አይኖርም ማለት አይደለም። አደጋዎችን አልፌያለሁ።
ይህን የሞተር ሳይክል ትዕይንት ምን ድረስ ለማሳደግ እቅድ አለክ?
ምናልባትም ይህንን ሞተር ሳይክል ትርኢት እኔ እንደ ኢትዮጵያ በኢትዮጵያ ደረጃ ላይ ብቻ አቆማለሁ ብዬ አላስብም። ምናልባትም በአሁን ደረጃ ላይ ኢትዮጵያ ላይ ሌላ የሚሰራውም ሰው ባለመኖሩ ምክንያት፣ ያ ብቻ ሳይሆን ስራውም ከበድ ስለሚል በፌዴሬሽን ደረጃም የተያዘ ነገር አልነበረም። ከዚህ በፊት ሞተር ሳይክል association አለ፣ በኢትዮጵያ ደረጃ ኦሎምፒክ ስፖርት አለ። ሞተር ሳይክል association እና ኦሎምፒክ ስፖርት ቀጣይ ሞተር ሳይክል association ላይ ታቅፎ በአገር ደረጃም ከሀገር ውጭም ውድድሮችን ለማድረግ እቅድም ስላላቸው የኔም እቅድ ስለሆነ ምናልባትም ኢትዮጵያን ወክዬ በአፍሪካ ሀገራትና በተለያዩ ሀገራት ላይ ይህንን ትርኢት ማሳየት ብቻ ሳይሆን ኢትዮጵያን ወክዬ መወዳደር እንፈልጋለን። ያ ብቻ ሳይሆን እስከ መጨረሻው እስከ ግቡ ኢትዮጵያን ወክዬ ተወዳድሬ ውጤት እስከሚያመጣ ድረስ ወዲያ ላይ የማልልበት ስራ ነው።
ወደ ኋላ መለስ ስላድርግህና ይሄን የሞተር ሳይክል ትዕይንት የጀመርከው ገና ልጅ እያለክ ነው። እንዴት ነበረ ከቤተሰብ የሚመጣው አስተያየት እንዴት ነበረ? እስቲ አጫውተን፣ ከጓደኞች ከጎረቤቶች ሊሆን ይችላል።
ምናልባትም በጀመርኩ ሰዓት ላይ አይታመንም ስራው። የሰውን ጭንቅላትን ለመቀየር ረዥም ጊዜ ነው የፈጀብኝ። ምክንያቱም ለቅብጠት የሚያደርገው ነገር ይመስለዋል አንዳንዱ፣ አንዳንዱ ደግሞ ምን ሆኖ ነው ይሄ ልጅ ራሱን በራሱ እጅ ሊያጠፋ ነው እስከሚባል ድረስ። ያ ብቻ ሳይሆን አካባቢ ላይ የሚገኝ ሰው፣ የቅርብ ጓደኞቼ፣ ቤተሰብ፣ family የሆነ ሰው ለምንድን ነው ይሄንን ስራ የምትሰራው? አቁም፣ ትጎዳለህ፣ ትሰበራለህ፣ ያለ ጊዜ ነው ጉዳት የሚደርስብህ የሚለውን ቀጥታ ከኔ ጋር ብቻ ሳይሆን ከቤተሰብም ጋር የምነጋገራል። ቤተሰብ normally አቋሜን ስለሚያውቅ፣ ህልሜንም ስለሚያውቅ፣ የሆነ ቦታ መድረስ እንዳለብኝ አይምሯቸውም ስለሚያምን በርታ ከማለት ወዲያ ላይ አይሉም። ውጪ ላይ ያለው ሰው ግን ይሄንን ነገር አትስራ፣ ትጎዳለህ፣ ትመታለህ የሚለውን ነገር ብዙ ጊዜ ሀሳብ ያቀርባል። ለዛ ሰው ምላሼ እኔ ሀገርን መወከልና መወዳደር ኢትዮጵያን ማስጠራት ነው የወደፊት ህልሜ። ይሄንን ደግሞ በጊዜ የምታዩት ነገር ነው በማለት ጊዜውን አልፌ መጥቻለሁ።
ተመልካቾቻችን፣ ከማስተር አብነት ጋር የነበረን ቆይታ እንግዲህ ይህን ይመስል ነበረ። ከቀሪ የብስራት ቴሌቪዥን ፕሮግራሞች ጋር መልካም ጊዜ ተመኘን። ቻው።